ሰላም፣ እንዴት ናችሁ? የወራይ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን። ያው ከዚህ ቀደም የለቀቅነውን ቪዲዮ አይታችሁት ወዳችሁት subscribe ላደረጋችሁ፣ comment ለጻፋችሁልን፣ እንዲሁም ለመከራችሁን ከልብ እናመሰግናለን። ያው እንግዲህ ዛሬ በአዲስ ፕሮግራም መጥተናል። አቤል ይነግራቸዋል ማለት ነው።
እሺ፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን። ዛሬ እንግዲህ ይዘንላችሁ የመጣ ነው ምንድን ነው? የእርዳታ ጥሪ ነው ይዘንላችሁ የመጣ ነው። አንድ እህቴ ነች በዩቲዩብ ላይ አናግራኝ contact አድርጋኝ ያው እንትን ለማለት ሞከርኩኝ፣ ለመደዋወል ሞከርኩኝ። እዛ አካባቢ ስልክ ወሰድኩኝና ለመደዋወል ሞከርኩኝ። በወሎ አካባቢ የምትገኝ ቤተክርስቲያን ነች። እየፈረሰች ያለች ቤተክርስቲያን ነች። እየተቀደሰባት አይደለም። ምእመናኑ እዛ አካባቢ ያለው በጣም ትንሽ ስለሆነ እየተቀደሰባት አይደለም። ቤተክርስቲያኗ እየፈረሰች ነው እና ለዛች ቤተክርስቲያን የእርዳታ ጥሪ ነው እና አበላ ኪዳነ ምሕረት ትባላለች። እንግዲህ በቀጥታ እዛ ያሉ አባታችን አሉ። እዛ ካሉት አባታችን ደውለን ቀጥታ ያለውን ነገር እሳቸው እንዲነግሩን እናደርጋለን። እንድትከታተሉን እንላለን። ወደ እሳቸው ልደውልና ያለውን ነገር ከእሳቸው እንስማ።
ሄሎ።
ሀሎ አባታችን።
እግዚአብሔር ይመስገን። የታረፈርክ ተክለ ማርያም?
እግዚአብሔር ይመስገን። እንዴት ኖት?
ደህና ረፈርክልኝ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ።
አሁን ቪዲዮ እየሰራን ነው። ለህዝቡ እንግዲህ ለተመልካቾቻችን ይንገሩልን ያለውን ነገር ስለ ቤተ ክርስቲያኗ።
ቀርበዋል እንዴ?
አይ ይሰሙታል። አሁን እየተቀረጸ ስለሆነ።
እንግዲያማ እሺ ላሰማህ። ከመጀመሪያው ከመጨረሻው እነግርሃለሁ። እግዚአብሔር ግን ፈቃዳችሁን እግዚአብሔር ይፈጽምላችሁ። ፈጻሜ ኩሉ ፈጻሜ ኩሉ ብሏል ፈጣሪያችን። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር የሚሳነው የለምና እናንተ እንዳሰባችሁ እግዚአብሔር ይሰብላችሁ። ሰዓሊ በቅዱስ ከተላችሁ እና ከመጀመሪያው እየጻፍህ ልንገርህ።
እሺ እሺ።
ከመጀመሪያው ወረዳ በነበረ ጊዜ ስሟ ማን ነበር? ሀባሃሉ አምበላ ታይካ ነገሥት ኪዳነ ምሕረት ነች። ሀባሃሉ
እሺ።
ታይካነ ሀባሃሉ አምበላ ታይካ ነገሥት ኪዳነ ምሕረት።
እሺ፣ እየሰማሁት ነው። እሺ።
እንደገና ትክሏ በመቼ ትክሏ ደግሞ መቼ ባጤ ገላውዴዎስ።
እሺ፣ አዎ እየሰማሁት ነው አባታችን።
ቀጥሎ ባጤ ዮሐንስ ባጤ ቴዎድሮስ።
እሺ።
ከአጤ ቴዎድሮስ አጤ ዮሐንስ።
እሺ።
ከአጤ ቴዎድሮስ ከአጤ ዮሐንስ አጤ ገላ ምኒልክ አጤ ምኒልክ።
እሺ እሺ።
ከአጤ ምኒልክ እትዬ መነን ወለተ ጊዮርጊስ።
እሺ።
ከዛ በመቀጠል አጤ ኃይለ ሥላሴ።
እሺ።
ትክሏ 26 ጋሻ መሬት ነበራት። 390 መርጌታ ነበራት። እንደገና ስራ ደግሞ በሚስማር ሳይሆን በመሮ እየተሰራ መሮ እየተፈለጭ ስልስል እየያዘ ተሳልመን የጥዱ እየተመላለሰ በሰልፍ እየተቀበለ በዚህ ወረዳ ስለነበረች ወረዳዋ ጥንት ስለነበረች በምልልስ እንጨቱ ከዚያ ጥንት የተረፉ አራት እንጨቶች አንድ ወንበር የጥንት ይገኛል።
እሺ።
ወንበሯ በግልጽ በዚህ ቅርጸ ላወጣለታለሁ፣ ከዕቃ ቤቷ አወጣለታለሁ። ያታሉ እንጨቶቹ በየማዕዘኑ ቁመዋል። አራት የጥንት። ከዛ በመቀጠል የፊት ባለጸጋ ባህር በጀዊ የተለበደች ባቡጀዲ ሳይሆን በጠፍር በከብት ቆዳ እየተሰራ ነበረች።
እሺ።
በ45 ዓመተ ምህረት እንደኔ ዘመኑ አለቀባት። በምስራቅ በኩል ገበታው ተበትኖ ባላምበራስ ወልደ ጻድቅ የሚባል ወረባቦ ልጅ መጥቶ ምስለኛ ነበር። በዛን ጊዜ ፈረሰች። ከዛ ወዲህ ነውት በመቃኛው እስካሁን ድረስ ኖረች። አዎ፣ በመቀጠል አሁንም ደግሞ እናንተ እግዚአብሔር ተሰጠኝ የተሰራችው ቤተክርስቲያኗ አሸዋ ግርፍ የላትም፣ አዳራሽ የላትም፣ አወዳሾቿም የሉ ለቀናል። እኔ ግን 66፣ 67፣ 68 አዋጁ መሬቱ የሰሞነ ቅስና መሬት ነበር። አባቶቻችን ሲገብሩ ሲለፈኑበት አለቆቻችን ሲኖሩ የገበሩባትን አልተውም በማለት ያለ አንድ ሁሉ በነፃ በክርስቶስ ፈቃድ እስካሁን ድረስ እያለው ቁልፉም እኔ ጋ ነው።
እሺ።
በመቀጠል አሁን እናንተ ተሰጠን። አንደኛ አሁን የጎደላት አለ ምን አለ ከበሮ፣ የጥንቱ ከበሮ ሾላ ነበር። አሁ ልጆቹም አነስተኛ ሆነን ሁለት ስፍራ ተከፍለን በወዲህ ያለ ነው አቦይን ተከሉ። በዛ ያለ ነው እኔ ነኝ ያለሁት የጥንቱን አልተውም ብዬ የእንታ ጀራ ይባላሉ። የከላላ ወረዳ አባሽ በር የብርሃነ ፀሐይ እሱ አንተ ተው ቅድሜም የለዎትም መቆምም የለ ማህደረ መለኮትን አተው በማለት የሆነውትን ይኸው እዛው እመላለሳለሁ ልጆች እየለመንኩ ከዚያም ከዚህም እንደናንተ ልሁን እየጋበዝኩኝ እያስቀደስኳን ያለሁት። አሁን ምንም ረዳት የለ፣ እግዚአብሔር ሰጠኝ። እናንተ ተባበሩና ከበሯም እንደሚሟላ ይሆንላታል። እንደገና አዳራሿ የለም፣ ሰው ቢሞትም በደስታ በዓለም በደስታ ግን አጸዳላት አጸዱ ስር ነው። ለታይካ ነገሥት ለየካቲት ኪዳነ ምሕረት ዝክሯ የሚዘከረው።
እሺ okay።
እና በመቀጠል ክርስቶስ ከእናንተ ጋር ይሁን፣ የረዱትንም እግዚአብሔር ይርዳ። አንተም አነሳስቶ ላስጀመረ አስጀምሮ ላስፈጸመ ጸጋውን አውርሶ ረድኤት ጸጋውን ያውርስልን። ሀገራችንን ኢትዮጵያን ባርኮ ቀድሶ ምዕመኖችን ልጆችን ኦርቶዶክሶችን አበርክታችሁ ያበልጽግልኝ። ብልጽግና ከእናንተ ጋር ይሁን። ክርስቶስ ከእናንተ አይለይ። ስማ ሰማይ ያሳርግልን። የሽብጥ ማሰሪያው ልጥ እኔ እንግዲህ ወደፊት ስሜንም ይዘሃል ስምንም ይዛለው ተክለ ማርያም እላለሁ። እንደገና ክርስቶስ ሰጥቶኛል። አዎ የአንተ የመስዋዕት የእግዚአብሔር መስዋዕትነት ስምም የሚያምር ነው ይዘዋለሁኝ። በጸሎታ አልረሳም። ያሉትን ህዝበ ክርስቲያኖችን ልጆችን በሙሉ አልረሳም። ለኢትዮጵያ ጸሎታ ለማርያም መሰረታ ድርስ አብሬ አደርሳለሁ። በዝርዝር ክርስትና ስማቸውን አልሳቸው እንኳ በኋላ ታስይዘኛለህ፣ ወደ ታምሩ ትነግረዋለህ።
እሺ ችግር የለም። አሁን እንደ ቴሌቪዥን መስኮት ዩቲዩብ የሚባል አለና በዛ ነው ብዙ ሰው የሚያየው። እኔም በዛ ላይ ሰዎቹን አሳስባለሁኝ። እንግዲህ በተቻለ አቅም የቻለውን ሰው በጉልበትም በገንዘብም በሚችለው ነገር እንዲረዳ አሁን አሳስባለሁኝ፣ ለተመልካቾቻችን አሳስባለሁኝ። እዛ አካባቢ ግን ብዙ ምእመናኖች የሉም አባታችን?
ምእመናኖቹ ልጅ አንተ ተክለ ማርያም።
አቤት።
ጓደኞቼ በእውነቱ አሸሽግን መቃበሪያው ላይ ጋራ ስለሆነች በመቃበሪያ የተነሳ ነው አነሳስቼ በ89 አነሳሳሁት ነበር። በዚያ የተነሳ መነሳሻው መቃበሪያ ያለን በማለት መቃበሪያ እዚህ አቡዬን ሜዳው ላይ ሰርታ መስመሩ ጋር በዛ ተነሳ እዚህ ያሉት እዚህ ቀርተዋል። እኔ እዚህ ያለሁት የለጋምቦ ወረዳ እኔ አቅፎኛልም እንደናንተው እየተባበረ ነው። ቅባሜሮንም ብለው ቅባሜሮን፣ ዘቢብ ብል ዘቢብ፣ ጧፍም ብል ጧፍ እየተባበረ ነው እና የሚመጡት በውሎ አበል ነው።
Okay እሺ፣ እሺ ገብቶኛል።
በውሎ አበል ነው። እኔ የራሴን እኔ በአንድ ቀለም ወርቅ ጻፈውና እኔ በነፃ ነው የምሰራው። እንደናንተ ባገኘው ወይ ታስቡልኛላችሁ፣ አልበለዚያ ንገረ እግዚአብሔር ለእናንተ ሰብሳ ትሰራልኝ።
አዎ፣ ስለዚህ ውሎ አበል እየተከፈላቸው ስለሆነ የሚያገለግሉት ያንን መክፈል አልተቻለም።
እሺ።
ያንን መክፈል ስላልተቻለ እየተቀደሰባት አይደለም ነው።
አዎ እንደዛ ነው። እዚያም አግኝተዋል። ይኸው ህዝቡ አነስተኛ ስለሆነ ከልጓማ ከቅዱስ ሚካኤል አሁን በቀደም እንኳ ስላሴ ፊት ለኪዳነ ምሕረት ከልጓማ ከቅዱስ ሚካኤል ጓደኛ አለ መምህሬ መኮንን የሚባሉ እሳቸውን አመጣሁ። መምህሬ ጌታቸው የሚባል ተጎላ አመጣለሁ። እንደገና ታቀስታ ደግሞ ተለወረዳው አንዳንድ ይላክልኛል ለጥምቀት፣ ለልደት፣ ለስቅለት፣ ለዛ ለትንሣኤ እነዛ እያደረኩ ነው ያለሁት። እኔም ደክሜያለሁ። የእድሜን ገደብ ነግሬሃለሁ።
እንግዲህ ክርስቶስ ከእናንተ ጋር ይሁንና ተባበሯት።
እሺ አባታችን በጣም አመሰግናለሁኝ። እኔ መልሼ እደውልልዎታለሁኝ። እግዚአብሔር ይስጥልኝ።
እንግዲህ ጸሎት ላደርግ ነው። ይቀበለን እግዚአብሔር። የኃጥአን መደምሰሻ የመንግስተ ሰማያት ወረሻ ያድርግልን።
አሜን።
ርቀው ያሰቡትን ቀርበው የሳሙትን ይላልና መመሪያችን ክንፋችሁ ወደ ዘረጋበት አረጋችሁ የሰባበት ጠባቂ መላኩ ጠብቆ አማላጂቱ ታማልድልን።
አሜን።
ስምዖንን ከገሃነመ እሳት ያወጣ ከዘመነ ቅረት ሰውራ ልጆችን ይህንን ዘመን ደግሞ በዓለም በደስታ የሚያልፍልን ያድርግልን። ከማርቆስ ወደ ሉቃስ የምንሸጋገር ያድርግልን።
አሜን።
የሞቱትን ወገኖቻችን ነፍስ ይማር። እናንተ ጠባቂ እግዚአብሔር ይዘዝልን፣ ይቀበልን፣ የኃጢአት ምሕረት ያድርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ኢታብአነ እግዚኦ ውስተ መንሱት አላ
አድኅነነ ወባልሐነ
እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት በሰላመ
ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል
ወድንግል በሥጋኪ እመ
እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ
ፍሬ ከርሥኪ።
እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በገቢር በተስፋ እግዚአብሔር ይባርክ። እግዚአብሔር ይስጥ። ለቁም ነገር ብቁ።
አሜን አሜን አሜን። አባታችን
ሰላም ያለ ሰላም ያሳድርልኝ።
አሜን።
ጸሎታ ውዳሴ ማርያም ስትደግም እናንተ ተክለ ማርያም እንዳልከው እኔ ክንፈ ሚካኤል ነው ያዘው።
እሺ።
ጓደኛም ደግሞ አብሮ አደጌ በምንኩስናም ብሄድ አብሮ አደጌ ደግሞ ወለተ ኢየሱስ ናት።
እሺ እሺ አባታችን እሺ።
አመሰግናለሁ።
እሺ እግዚአብሔር ይስጥልኝ። እኔ እደውልልዎታለሁ መልሼ። እግዚአብሔር ይስጥልኝ።
እሺ፣ እሺ፣ በጸሎታ አረሳም አረሳም በጸሎታ።
እሺ ሰላም ዋሉ። እሺ አሜን። እሺ አባታችን ሰላም ዋሉልኝ።
ደህና ዋሉ።
እሺ እግዚአብሔር ይስጥልኝ።
እሺ።
ቻው። እሺ። እንግዲህ እንዳያችሁት ነው። በወሎ ነው የምትገኘው። ልከውልኛል። በዚህም በቴሌግራም ልከውልኛል። ውድ የኦርቶዶክስ ተዋሕዶ ልጆች፣ የእናንተን እርዳታ ስለሚያስፈልጋት ስለ እናታችን ስለ ቅድስት ኪዳነ ምሕረት ቤተ ክርስቲያን ድጋፍ ለማሳወቅ ነው። ይህቺ ቤተ ክርስቲያን የምትገኘው በደቡብ ወሎ ሀገረ ስብከት በለጋቦ ወረዳ በ012 ቀበሌ አምባላታይካ ነገስት ትገኛለች። ይህቺ ቤተ ክርስቲያን ከግራኝ አህመድ በፊት ተመስርታ የነበረች ቤተ ክርስቲያን ነች። በአጼዎቹ ዘመን በደንብ ስትወደስ ስትቀደስ የነበረች ናት። አሁን ላይ ግን ያ ሁሉ እንዳልነበረ ሆኗል። እንዳልነበረ ሆኖ የሚከፍታት አገልጋይ ያጣች ናት። እናም በዝናብ እየታጠበ እየፈረሰ ይገኛል። በአካባቢዋም ያሉትም ምዕመናን በቁጥራቸው አነስተኛ ስለሆኑ አቅማቸውም ቤተ ክርስቲያኗን ማስተረፍም ሆነ አገልጋይ መቅጠር ስላልቻሉ የኪዳነ ምሕረትን በረከትን ምልጃ የምትሹ ሁሉ ይችን ዘርፈ ብዙ ችግር ያለባትን ቤተ ክርስቲያን ትረዷት ዘንድ በእግዚአብሔር ስም እጠይቃችኋለሁ። አማላጅነቷና በረከቷ በተዋሕዶ ልጆች ላይ ይደርብን ይላል። የቤተ ክርስቲያኗ የባንክ አካውንትም እዚህ ላይ አለ። እኔ ስክሪኑ ላይ አስቀምጥላችኋለሁ። እንግዲህ በቻልነው አቅም ይችን ቤተ ክርስቲያን እንርዳት፣ በቻልነው እናድርግ። በአቅማችንም ሄደን በረከት በማግኘትም ሊሆን ይችላል። በተለያየ መንገድ ቤተ ክርስቲያኗን ብንረዳት ጥሩ ነው። ያው እንግዲህ ነግረውናል። አስቸጋሪ ነው። እዛ አካባቢ ብዙ ምእመናኖች የሉም። ምእመናኖች ትንሽ በመሆናቸው ምክንያት ቤተ ክርስቲያኗ እየተቀደሰባት አይደለም። እሳቸው ባላቸው አቅም እንግዲህ ከእርዳታም በሚያገኟት ከኪሳቸውም እያሉ ነው የሚያስቀድሷት። ቤተ ክርስቲያኗን ተዘግታለች እና እንግዲህ በተቻለን አቅም ይህን ቤተ ክርስቲያን ብንረዳት ብዬ በልዑል እግዚአብሔር ስም እጠይቃለሁኝ። የቻልነውን እንርዳ። አስራታችንን
በብር ብቻ ሳይሆን በእንትንም ሙያ ያለው ሰው
በሙያውም አስራታችንንም በማውጣት እንግዲህ አሸዋም የሚያስፈልገውን ነገር ነግረውናል። እንግዲህ እንደዚህ በቁስም መርዳት የሚፈልግ ሰው ይችላል። በቁስም መርዳት የሚፈልግ ሰው እዛ አካባቢም ያለ ሌላም በየዓለማቱ ያላችሁ ኢትዮጵያውያን ይህንን መልእክት እንዳታልፉት። የእናታችን የእመቤታችን የኪዳነ ምሕረት ቤተ ክርስቲያን ነች፣ እንዳታልፏት እንላለን። ዛሬ ዋነኛ የመጣንበትም ትልቁ ዓላማ ይሄንን ነው። ይሄንን መልእክት ለማስተላለፍ ነው። እንደማታሳፍሩን ተስፋ አደርጋለሁ። ይህንን ቪዲዮ ለተለያዩ ሰዎች share አድርጉላቸው። የተለያየ ሰው ጋር መድረስ አለበት። ብዙ ምእመናን ጋር መድረስ አለበት።
የኦርቶዶክስ እምነት ተከታይ የሆኑት ጋር ብዙ ሰው ጋር መድረስ ስላለበት አድርሱልን እባካችሁ። ኢትዮጵያውያን በጠቅላላ እንተባበርና እችን ቤተ ክርስቲያን እናድሳት፣ ይቀደስባት እንላለን። ይህን ለማለት ነው ዛሬ የመጣነው። እንደሰማችሁት እንግዲህ ደውዬ ቀጥታ አውርተናቸዋል ያለውን ችግር። እንድትተባበሩን በልዑል እግዚአብሔር ስም እንጠይቃለን። አደራችሁን share አድርጉ ለሁሉም። በጣም እናመሰግናለን። እግዚአብሔር ያክብርልን።